السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው መውሊድ ስለተባለው በእስልምና መሰረት ስለሌለው ጉዳይ ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ ባለፈው ሳምንት እንዳስታወስኳችሁ መልእክተኞችን የሚልክበት ዋና ዓላማ አለው። እሱም ምንድነው? እንዴት ብለን እሱ መገዛት እንዳለብን ከመልእክተኞቹ የበለጠ ሊያሳየን የሚችል የለም። ለዚህም ሲባል እኛ በራሳችን ተነስተን እሱ መገዛት ብንችል ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ታላቁን አምልኮ ሰላት መስገድን ምን ባላሉ ነበር? ሰሉ ስገዱ፣ ከማ ረአይቱሙኒ ኡሰሊ፣ እኔ ልክ እንደምሰግደው አይታችሁ ስገዱ ባላሉ ነበር። ምክንያቱም ሰላት አሰጋገድ ራሱ ምን ስለሚፈልግ ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ መሆን ስላለበት። ልክ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኹዙ አኒ መናሲከኩም፣ የሐጅ አፈጻጸም ስርዓታችሁን ከኔ ያዙ አሉ። ምክንያቱም እሳቸው ባሳዩት መንገድ ካልተሰራ አላህ አይቀበለውምና ማለት ነው። ሌላ ሐዲስን ጨምር ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን፣ ስራን የሰራ ሰው፣ ለይሰ ዐለይሂ አምሩና፣ የኛ ትእዛዝ የሌለበትን ስራ የሰራ ሰው፣ ፈሁወ ረዱን፣ ያ ስራው እኮ ተቀባይነት የለውም፣ አላህ ዘንድ ምንም ሂሳብ የለውም፣ ስራ ሰርቷል፣ ስራውን ግን አላህ አይቀበለውም። ከዚህ የበለጠ ምን ክስረት አለ? ለፍቷል፣ ለፍቶ ግን አላህ አይቀበለውም። ስለዚህ መውሊድ የተባለው ጉዳይ ምን ማለት ነው? መጀመሪያ መውሊድ ማለት ትርጉሙ አንድ ሰው የተወለደበትን ቀን ጠብቆ አመት ጠብቆ ማክበር ማለት ነው። ለምሳሌ አንድ ሰው ጥቅምት 27 ቢወለድ የሚቀጥለው አመት ልክ ጥቅምት 27 ሲሞላው ምን ያደርጋል? አንድ አመት ሞላኝ ይላል። ሁለት አመት ሞላኝ ይላል። ስለዚህ የነብዩ ዒሳም አለይሂ ሰላም ይሁን ያንተም ይሁን የነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም አመት ጠብቆ የሚከበረው በዓል ምን ይባላል? የልደት በዓል ማክበር ይባላል። ጥያቄው ግን በእስልምና የልደት በዓል ማክበር የሚባል ነገር አለ ወይስ የለም? ካለ እንሰራዋለን። አሁን በሰገድነው አራት ረካዓ ላይ ዙሁር በሚባለው እንጨቃጨቃለን? ዓለም ላይ ያለ ሙስሊም ይጨቃጨቃል? አይጨቃጨቅም። ለምን? ስለታዘዘ። ታዘናል አልታዘዝም? ታዘናል። አሁን ጥያቄው የሚመጣው ምንድነው? ምክንያቶቹ የፈለገ ይሁኑ ምክንያቶቹ ተቀባይነት አይኖራቸው። ለምን? አላሁ ስብሓነሁ ወተዓላ በዚህ መንገድ ተገዙኝ ብሎ ካሳየ ከኛ የሚጠበቀው ምንድነው? እሱ ባለው መንገድ እሱ መገዛት አይደል? ተውት። ዛሬ ሰዎች ምን ይላሉ? ከምክንያታቸው አንዱ ነብዩን ሰለላሁ ዐለይሂ ወሰለም አንወዳቸውም ወይ ይላሉ። አንድ በሉ ምክንያት ሊሆን ይችላል አይችልም። ለምን? እሳቸው የሚወዱ ሶሃባዎች በቦታው ላይ ነበሩ። በተግባር ምን አሳይተው አይተዋል? እንዴት ተደርጎ አምልኮ መፈጸም እንዳለበት አሳይተው ነው የሄዱት። ነው አይደለም? ባረከላሁ ፊኩም። ልክ እንደዚህ ሁለተኛ ምክንያት ምን ያመጣሉ? እሳቸውን ለማስታወስ ምን ለማድረግ እሳቸው ለማስታወስ የተወለዱበትን ቀን ተጠቅመን የእሳቸውን መልካም መልካም ነገር ብናወራ አሁን እዚህ ጋር እጅ ከፍንጅ ያዝናቸው ረስተዋቸዋል ማለት ነው። ነው አይደለም? ባይረሷቸው ኖሮ አመት ጠብቀው እናክብር ይሉ ነበር። እኛ አሁን ሙስሊም ነን ያልን ሰዎች አንድ አዲስ ሰው መጣ ሊሰልም ዛሬ አሽሃዱ አን ላ ኢላሃ ኢላላህ ቢል ወደ እስልምና ይገባል አይገባም? ምን እስካልጨመረ ድረስ ወአሽሃዱ እመሰክራለሁ አነ ሙሐመደን ሙሐመድ መሆናቸውን ረሱሉላህ የአላህ መልእክተኛ መሆናቸውን እመሰክራለሁ ሲል ብቻ ነው ወደ እስልምና መግባት የሚችለው። አንድ በል ሰላት አሁን የሰገድነው አዛኑ ላይ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አሽሃዱ አን ላ ኢላሃ ኢላላህ አሽሃዱ አን ላ ኢላሃ ኢላላህ ከዛ ቀጥሎስ አሽሃዱ አነ ሙሐመደን ረሱሉላህ። ልክ እንደዚህ ከእንቅልፋችን ብንነሳ፣ ብንጋባ፣ ብንተኛ፣ ብንሞት፣ ኒካህ ቢታሰር፣ ብንፋታ፣ ብንነጋገድ አንድ ከእሳቸው ህይወት ውጭ እሳቸው ካሳዩት ሱና ውጭ ህይወት አለ? ስለዚህ እሳቸውን ማስታወስ የፈለገ አመት ጠብቆ በአመት አንዴ ጫት ይቃም ይጨፍር ማለት አይደለም። መስጂድ ውስጥ አመቱን ሙሉ የእሳቸውን ሱና አጥብቆ የያዘ። እነዚህን ሰዎች በተጨባጭ እንዳየናቸው ምን ሲያደርጉ አይተናል። መውሊድ ካላከበርን የሚሉት ሰዎች አብዛኛዎቹ ከአመት እስከ አመት መስጂድ ይመጣሉ? ወንድሞች ይመጣሉ? አይመጡም። አይተናቸዋል ባይናቸው።
ፈጅር ሰላት የጧቷን ሰላት ይመጧታል መስጂድ አይመጡም። መውሊድ ካላከበርን እያሉ የሚያስቸግሩት ሰዎች አላህ ያዘዘው ቦታ መገኘት አይፈልጉም። አላህ ያላዘዘው ቦታ ደግሞ ይገኛሉ። ሐታ ምን እስኪያደርጉ ድረስ እስከ ዙሁር ድረስ እዛ ሲጨፍሩ ይቆዩና መስጂድ ላይ አዛን ሲል ወጥተው የሚሄዱ አሉ። እነዚህ ናቸው የነብዩ ወዳጆች ሰለላሁ ዐለይሂ ወሰለም። ሲጀምር ነብዩ ማን ነው የላካቸው? አላህ ነው አይደል? አላህ ምን አለ? የእሳቸውን ጉዳይ አሁን ላመጣላችሁ ነው። ቁል ኢን ኩንቱም ቱሂቡነ አላህ ፈተቢዑኒ ዩህቢብኩሙላህ በላቸው አንተ ነቢያችን ሆይ እውነት እናንተ እንደምትሉት አላህን የምትወዱ ከሆነ ማንን? እሳቸውን የላካቸው ፈተቢዑኒ እኔን ተከተሉኝ በላቸው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሱናቸውን መከተል ብቻ ነው የአላህን ውዴታ ራሱ አንድ ሰው አላህን እንደሚወድ ማረጋገጫው፣ ሌላ ማረጋገጫ የለው። ስለዚህ አመት ጠብቆ አንድ ሰው ሲወለድ የነቢዩ ሙሐመድም ይሁን የማንም ልደት ማክበር አይቻልም። ቢቻል ኖሮ የማንን እናከብር ነበር? የዒሳ ዐለይሂ ሰላምን ክርስቲያኖች ሲያከብሩት እኛም ይዘን እናከብር ነበር። ለምን? ዒሳ የአላህ ነብይ ነው አይደለም? ሱረቱ በቀራ መጨረሻው ላይ ምን አለ? አመነ الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله። በመልእክተኞች ስናምን ከመልእክተኞች በአንዳቸውም ሳንለያይ ነው የምናምነው። ስለዚህ የዒሳ እናከብር ነበር። ነገር ግን አክብሩ ተብለን አልታዘዝንም አይደል? የነቢዩ ሰለላሁ ዐለይሂ ወሰለምንስ አክብሩ ተብለን ታዘናል? አልታዘዝንም። ራሳቸው መውሊድ እናከብራለን የሚሉት ሰዎች ምን ይሉ ነበረ? እንዳሁኑ ጥርስ ከማውጣታቸው በፊት አዎ መውሊድ ቢድዓ ነው፣ ግን መልካም ቢድዓ ነው ይሉ ነበር። ታስታውሳላችሁ? ቢድዓ ናት ግን ቢድዓቱል ሐሰና ናት ይሉ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ኩሉ ቢድዓቲ ضላላ፣ ሁሉም አዲስ ነገር ዲን ላይ የሚመጣ በጠቅላላ ምንድነው አሉ? ጥመት ነው አሉ። እሺ የነቢዩ መውሊድ እመለስበታለሁ። ትንሿ ኢድ የምትባል አገራችን ላይ ሰዎች የሚያከብሯት አለች የለች? ከዕለት ዕለት እየጠነከረች እየጠነከረች የመጣች አሁን በዘመናችን በምናየው ትንሿን ኢድ ያከብራሉ የሚባሉ ሰዎች አላህ ያዘዘበትን ዒድ ከሚያከብሩት በላይ ነው አይደለም የሚያከብሯት? የኢድ ቀን እንቅልፋቸውን ይተኛሉ፣ ጫታቸውን ይቅማሉ። ከዛ ምን ይላሉ? ዘመድ ለመዘየር እኮ ቀኑ አይመችም ጠባብ ነው ይላል። ከዛ ምን ያደርጋሉ? ስድስቷን ቀን ይጾሙና ከኢዷ ቀን ማግስት ያለችው ሰባተኛዋን ቀን ምን ያደርጓታል? የሐረሬ ክልላዊ መንግስት የሚባል አለ። ሐረሬዎች የሚባሉ አሉ የሉም? ልክ ስልጤ ጉራጌ እንደሚባለው ጭራሽ እነሱ ምን አሉ? የሐረሬ ክልላዊ መንግስት እቺን ቀን ክልላዊ በዓል እንድትሆን አድርጓታል። ሹፉ አላህ ብሏል እኮ አይደለም? አስምሩልኝ በደንብ። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል እኮ አይደለም? የሐረሬ ክልላዊ መንግስት እቺን ቀን ክልላዊ በዓል እንድትሆን ዝግ አድርጓታል። ስራ አይሰራም ማለት። እሺ ይሄ ዲንን መሸርሸር ነው አይደለም? ወንድሞቼ ተስማምተን እንሂድ። ዲኑ የማን ነው? ከአላህ ነው አይደል የመጣው? ከአላህ የመጣውን ዲን እኛ መነካካት እንችላለን እንዴ? መብት አለን እንዴ modify ማድረግ? ኢድ እና አረፋ ከአላህ የተላኩ በዓሎች ናቸው። ሰዎች ምን እናደርጋቸው እያሉ ነው? ዒድ ዋናውን ከማክበር ይልቅ ትንሿን ዒድ 6 ቀን ጾመን ሰባተኛዋን እናከብራታለን እያሉ። ስለዚህ ወደ መውሊድ ስመልሳችሁ ይሄኛው ከዘገነነ ይሄኛውም ሊዘገንነን ይገባል። ለምንድን ነው የሚዘገንነን ነው? ምክንያቱም እስልምና የሚሸረሸረው ምን ሲሆን ነው? ለኛ በአደራ መልክ የተሰጠንን አንቀበልም ብለን አዳዲስ ነገር ስናመጣበት ነው አይደል? እሺ በሙሉ ብርጭቆ ወተት ምሳሌ ልስጣችሁ። ብርጭቆ ወተቱ ሙሉ ነው። እዛ ላይ ማኪያቶ ሰራለሁ ብለህ ቡና ብትጨምርበት ወተቱ ይፈሳል አይፈስም? ይፈሳል አይፈስም? አፍስሰህ ነው አይደል ሌላ መጨመር የምትችለው? ምን እያደረግን ያለነው መሰላችሁ በዚህ ዘመን? አይደለም እገሌ የሚባሉ ሸህ አሉ፣ እሳቸው ችግር የለውም ብለዋል። አገራችን ላይ እኮ ጫት ችግር የለውም እንዲያውም የዱዓ መሳሪያ ነው የሚሉ ሸህ ተብዬዎች አሉ የሉ? እኛ ሸሪዓው ሙሉ ከሆነ በኋላ እገሌ ሸህ ይሄን ብሏል፣ እገሌ ሸህ ይሄን ብሏል የሚል ወሬ እንሰማለን እንዴ? አንሰማ። ደግሞ አከባበሩን ራሱ ይዩት። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን በቁርጥ አይታወቅም። በነገራችን ላይ ተው፣ አሁን ወደ ሶሃባዎች መጨረሻ ላይ ነው የምመጣላችሁ። ለምን እነሱ ማያውቁት ዲን ዲን ስለማይባል ማለት ነው። ከዛ በፊት ወዳለ ጉዳይ ላምጣላችሁ።
ነብዩ ሰለላሁ ዐለይሂ ወሰለም በ9 ረቢዑል አወል ነው ወይ በ18 ነው ወይ በ12 ነው ወይ? ኺላፍ አለ። የሞቱበት ቀን ግን ረቢዑል አወል 12 ለመሆኑ ምንም ጥርጥር የለውም። የትኛው ቀን ማለት ነው? ዛሬ ሰዎች የሚጨፍሩበት ጫት የሚቅሙበት ቀን። ተመልከቱ፣ ነብዩ በሞቱበት ቀን ነው እነሱ የሚጨፍሩት። በማስረጃ እኮ ነው አይደል የምንናገረው? እነሱ ራሱ አይክዷችሁም። አዎ እሳቸው የሞቱበት ቀን ነው ይሏቸዋል። እሺ እንዴት እሳቸው በሞቱበት ቀን ትጨፍራለህ ስትለው፣ አይ የተወለዱበትም የሞቱበትም አንድ ከሆነ እኛ ተመልከት እንግዲህ ሸይጣን ሲጫወትባቸው። እሺ ይሄ ቀን ሶሃባዎች ዘንድ ምን አይነት ቀን ነበር? አነስ ኢብን ማሊክ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም መዲና እንደገቡበት ቀን ተደስተንና መዲና አብርታ አታውቅም አለ። መቼ ነው እሱ ቀን? ከመካ እሳቸውና አቡበክር ተሰደው ምን ያረጉበት መዲና የገቡበት። ለምን ተገለዋል እየተባለ መንገድ ላይ ከባድ ስጋት ነበር። ልክ እሳቸው ሲገቡ እንደዛ ቀን መዲና አብርታ አታውቅም አለ። መዲናን ደግሞ ጨለማ አይተናት አናውቅም እሳቸው የሞቱ ቀን ቢሆን እንጂ አለ። ለሶሃባዎች ያ ቀን ጨለማ ቀን ነበር። ልብ በል። እኛ አገር ላሉት ሰዎች ዓለም ላይ በዚህ ሰዓት መውሊድ እናከብራለን ለሚሉት ደግሞ መጨፈሪያ ቀናቸው። አያችሁት አይደል ግፉ? ከዛ እንዲያውም አጨፋፈራቸው እንዴት ነው? በ normal ዘፈን እንኳን ከሚጨፍሩት በላይ እንዲህ እንዲህ እየተወራጩ ነው አይደል የሚጨፍሩት? ሸይጣን ቆይ ከዚህ በላይ ዓላማው እንዴት ይሳካለት? ውዱ ነብይ የሱ ጠላት የሸይጣን ጠላት ናቸው አይደሉም? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሱ ጠላቱ እሳቸው ስለሆኑ እሳቸው የሞቱበትን ቀን የእሳቸው ኡመት እየጨፈረ እየቃመ ሲውልበት ለሱ ደስታው ነው። ጭራሽ ግን ምን ይሉናል በድፍረት ሚዲያ ላይ ሁሉ እየቀረቡ በነብዩ መወለድ እኮ ያልተደሰቱት ሰይጣንና ወሃቢዮች ናቸው ይሉናል። አልተረዳችሁ? ሰይጣን ራሱ መቼ እሳቸው የተወለዱበትን ቀን ያውቃል? እና አቡ ጀህልና አቡ ለሃብ ነብይ እንደተወለደባቸው ያውቁ ነበር እንዴ? አያውቁም። 40 ዓመት ሙሉ ወደዋቸው ነበር። እነማ እና አቡ ለሃብ እና አቡ ጀህል። ነገር መቼ መጣ? ነብይ ሲሆኑ ግን ጠላት ሆኗቸው። አሁን ወደ ዋናው ነገር ልውሰዳችሁና ወደ ሌላው ማብራሪያ እንመጣለን። በመውሊድ ምን ይሰራል? እውነት እነሱ እንደሚሉት የተራበ ያበላሉ? እውነት እነሱ እንደሚሉት ሰለዋት ነው የሚያወርዱት? እውነት እነሱ እንደሚሉት ሸሪዓ አልተናደምን ከስር ከመሰረቱ? ይሄን በማስረጃ ልንመጣ ነው። የቃጥባሬ ኮፍያ የሚባል የለበሱ ሰዎች ታውቃላችሁ አታውቁም? ወንድሞች ማንም ያውቃቸዋል አይደለ? ጥሩ። ከነሱ ስንኞች ውስጥ አሁን እናንተው ስሙ።
ታችም ላይ ይስማ ይስማ ቀኝም ግራ አዲሱ ድምፅ የጌታዬን ስጠራ ማንጊዜ እሱ ነው የዓለሙን አውራ እርቁን አሰልፎ መጣ እያበራ በድምጡ ሲቀራ አሁን ሰማሁት።
ጥሩ። አሁን ምን ላምጣላችሁ መሰላችሁ? ስንኙን ላንብብላችሁ። ምን አለ? እንግዲህ ከእስልምና እንደሚያስወጣ እንድትረዱልኝ ነው። ዝም ብሎ ሰው ላይ መቅጠፍ ይቻላል እንዴ? እንዲህ አይነት ክህደት ሲመጣ ደግሞ ከኛ ምን ይጠበቃል? ክህደቷን ክህደት ነው። ሙስሊሞች ሆይ ተጠንቀቁ፣ ዘላለም ዓለማችሁን ጀሃነም እንዳትገቡ። ተውት። ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልመጣላችሁ ነው። ሐታ ከሳቸው በታች ያሉትን ገና የጀነት ይሁኑ የጀሃነም ማይታወቅላቸው ይሄ ሰውዬ ማን ይባላል? አቡል ጀበል ማለት የሼክ ኢሳ የሚባሉት ዋናው ቃጥባሬ ሼክ የሚባሉት የሳቸው ልጅ ነው። ምን ተብሎ ተገጠመለት? ታችም ላይ ይስማ ይስማ ቀኝም ግራ በአዲሱ ድምጼ ጌታዬን ስጠራ ምንጊዜም እሱ ነው የዓለሙ አውራ ኸልቁን አሰልፎ መጣ እያበራ በድምፁ ሲቀራ አሁን ሰማሁ እኮ አቡል ጀበል ግርማ አለው ለመልኩ። ግራ የሚገባ አማርኛ ነው ማለት እውነት ይሄ የሚመስለው አሁን ለአላህ ነው አይደለ? ሹፉ ታችም ላይም ይስማ ይስማ ቀኝም ግራ በአዲሱ ድምጼ ጌታዬን ስጠራ ሲል አላህን እንዳይመስል። የስንኙ መጨረሻ ማን ይላል? አቡል ጀበል ግርማ አለው ለመልኩ ይላል። አቡል ጀበል የሚባለውን ሰውዬ ጌታዬ ብሎ ጠራው። እኛ ከአላህ ውጭ ጌታ ብለን እንድንጠራ ተፈቅዶልናል ወንድሞች? አበደን አልተፈቀደልንም። ምን አለ? ምን ጊዜም እሱ ነው የዓለሙ አውራ አለ። ዓለምን የሚመራው ማን ነው? አቡል ጀበል ነው። ከዚህ በፊት ሌላ መንዙማ አላቸው። ምን ያሉበት? ጥንትም እሱ ነው፣ አሁንም እሱ፣ ዛሬም ወደፊት እሱ ነው እሱ። ሌላውን ተወ ጀበልን ወትወት ይላል። ሹፍ ይሄ አሁን ለአላህ ነው አይደል? ጥንትም እሱ ነው ማን አላህ፣ ዛሬም እሱ ነው ማን አላህ። እነሱ ምን እያሉ ነው? አቡል ጀበል ነው እያሉ ነው።
እሺ ቆይ በማስረጃ ስንናገር ሰው መቀበል ግዴታው ነው አይደለም? ሌላ ልጨምርላችሁ ከራሳቸው አንደበት።
የሚችል እኮ ነው ያሻውን ለመስራት፣ የሚቀያየር ነው አይነቱን በብዛት። አንድ ጊዜ ኑር ነው፣ አንድ ጊዜ እሳት፣ አንድ ጊዜ ሉል ነው የጨለማን መብራት። የሚታይ መሎቃት የራሱ ነው ሚልኩ፣ የሚታይ መሎቃት የራሱ ነው ሚልኩ።
ወላሂ ይሄንን ይሁዳና ነሷራ ብለውታል ያጠራጥረኛል። ምን ይላል መሰላችሁ? ሰምታችኋል በጆሮአችሁ? ይሄ ድምጽ የኔ ነው ወንድሞቼ፣ አቀናብሬበት ነው። የራሱ የሰውየው የሽርክ መንዙማ ባይሆነው ምን ይላል እንስማው። የሚችል እኮ ነው ያሻውን ለመስራት አለ። ማን ነው የሚችል የሆነው ያሻውን ለመስራት ወንድሞቼ? አላህ ስለ ራሱ ምን አለ? يفعل ما يشاء إن الله على كل شيء قدير። يفعل ما يريد፣ የፈለገውን ይሰራል፣ የሻውን ይሰራል። ሁሉም በማድረግ ላይ ቻይ ነው ማን? الله رب العالمين። ይሄው እነሱ ምን ይላሉ? የሚችል እኮ ነው ያሻውን ለመስራት፣ የሚቀያየር ነው አይነቱን በብዛት። ይሄ አቡል ጀበል የሚባለው ሰውዬ ይቀያየራል እያሉ ወደ ምን ወደ ምን ይቀያየራል? አንድ ጊዜ ኑር ነው አሉ። ጌታችን ነው አይደለም ኑር ተብሎ የተጠራው? ወንድሞቼ የት ሄዳችሁ ዋሻው? ለምን ዝም ትሉኛላችሁ? ለምን እንደ ፋራ እንደ እብድ ታደርጉኛላችሁ? አሁን አሰማኋችሁ አላሰማኋችሁ? የማን ድምጽ ነው ይሄ? የራሳቸው የቃጥባሪ አምላኪዎች እኮ ነው። ይሄው ምን እያሉ ነው? አንድ ጊዜ ኑር ነው ይላሉ። ጌታችን ግን ስለ ራሱ ሲነግረን ምን አለ? الله نور السماوات والأرض፣ አላህ የሰማይም የምድርም ብርሃን እሱ ነው። አንድ ጊዜ እሳት፣ አንድ ጊዜ ልዑል ነው የጨለማ መብራት የሚታይ መኽሉቃት አሉ። ምን ሆኖ መሰለ ግራ ገብቷቸው እቺን ስንኝ ያስገቡት የአላህን ስልጣን ስለሰጡት እንደ አላህ አድርገው ሌላ ቦታ ጌታ ብሎ ጠርቶታል አይደለ? በቃ ምንለው አተና የሚታይ መኽሉቅ ነው ብቻ እንበላ። ይሄ ራሱ ከባድ እኮ የክህደት ንግግር ነው። ቀጥል ምን አሉ? የራሱ ነው ሚልኩ አሉ። ይሄ ከእስልምና ያስወጣል። ከላይ ያለው ከእስልምና እንደሚያስወጣው ሁሉ ሚልኩ የማን ነው? ሚልክ ገባችሁ ወንድሞች? አማርኛ ነው አይደለም? ይሄ milk በእንግሊዝኛ ቢሆን ኖሮ ምን እንል ነበር? ወተቱ ነበር ምንለው አይደል? እዚህ ጋር ግን ሰውዬው የተናገረው ምንድነው? ከሰባት ሰማይ በላይ ያለው ከአርሹ ጀምሮ ውሃውን፣ ከውሃው ቀጥሎ ሰባቱን ሰማይ ውስጡ ካሉት ጭምር፣ ምድር ባህሩ ውስጡ ያለውን ጭምር፣ ስድስቱ ወደ ታች ያሉትን ምድሮች፣ ይሄ ሁሉ ግዛት የማን ነው አለ? የራሱ ነው ሚልኩ። አቡል ጀበል ግርማ አለው ለመልኩ አለ። ይሄው ከእስልምና ያስወጣል አያስወጣም? ወንድሞቼ በማስረጃ ነው አይደል? ቆይ አማርኛቸውን ቀየርኩባቸው። እሺ ይሄ ክህደት ያልሆነ ዓለም ላይ ክህደት ታውቃላችሁ ወንድሞቼ? የለም፣ ክህደት ሊኖር አይችልም። ስለዚህ መውሊድ ላይ ሰለዋት፣ ደሃ ማብላት ምናምን ሳይሆን ይሄው በተጨባጭ የአላህ መብት ተነስቶ ለፍጡራን ይሰጣል። አሁን እቺን ቃል አንድ ሰው ማለት ነው ልክ ሙስሊም ነበር ጴንጤ ሆነ ሲባል ሰው ምን ይላል? አውዙ ቢላህ ሰው ኢየሱስን ያመልካል። ይሄ ሁላችንም የምናወራው ነው አይደል? የሚበላ የሚጠጣ እንላለን አንልም? አቡል ጀበል አይበላም አይጠጣም? አይበላም አይጠጣም? እኛ ጋር ሲሆን ይሄ ኮፍያ መሐመድ ተማም አይሻ ምናምን ከሆነ ዝም በሉ ዝም በሉ ይባላል። ዒሳ ደግሞ ከሆነ ይሁን የግል ጠብ ከሱ ጋር ያለን ይመስል እንዴት ኢሳን ሰው ያመልካል ይላል። ዒሳ በቁርአን ከአምስቱ ኡሉል አዝም ውስጥ መሆኑ ተነግሮለታል አልተነገረለትም? ይሄ ቃጥባሪው ሼክ የምትለው ገና የጀነት ይሁን የጀሃነም ምኑ ይታወቅለታል? እስቲ ንገሩኝ፣ እስቲ ንገሩኝ ወንድሞቼ፣ ምኑ ታውቆለት ነው ካልተመለከ የሚባለው? እንቀጥል በማስረጃ። ልብ በሉ ምን እንዳሉ ሰምታችኋል። የቦረናው ሸህዬ የቦረናው ሸህዬ እርዱኝ አባብዬ። ሴቶች ተሰብስበው ነው። ልብ በል፣ ሴቶች ኑሯቸው ራሱ መከራ ነው አይደል? ሀገራችን ላይ በዚህ መከራ ላይ ጀሃነም እሳት ውስጥ የሚያስገባቸው ሌላ መከራ እየጨመሩ ነው። ምንድነው እሱ? ሱረቱል ፋቲሃ ላይ ኢያከ ነዕቡዱ ወኢያከ ነስተዒን፣ ትርጉም አንተም ብቻ እናመልካለን በአንተም ብቻ እንታገዛለን ነው አይደል? ይኸው ሴትየዋ ማንን የጠራችው? የቦረናው ሸህዬ የቦረናው ሸህዬ። ሰውየው እኮ መሬት ውስጥ ገብቷል ተቀብሮ ማለት ነው። እርዱኝ አባብዬ ትለዋለች። ማንን ትታ? ላ ተእኹዙሁ ሲነቱን ወላ ነውም አልሐዩል ቀዩም አላህን ትታ።
መውሊድ። ከዚያም በኋላ ህብረተሰቡ ግን ስንመጣ ሲጨምር ስንመጣ ሲጨምር ሲጨምር ለዚህ የበቃው። ዛሬ ግን በከላላ መስመር ከላላ ወረዳ ደገሬ ሰይድ ሸረፈድን መቃብኛ እናነግሳለን ብሎ የወረዳው እገዛ ስላለ መስመሩንም በጣም አጥድቶታል። ከዚህኛውም ያለ አገናኝቶታል። ህብረተሰቡን ለተጠቃሚ አብቅቶ ጤና ስጡ እንላለን፣ ጤና እናገኛለን። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት እንላለን፣ መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ አተን አንሄድ። እዚህ ቀርቶ እዛው ሁነን ነው በእሳቸው ሰይድ ሸረፈድን እሳቸውም በዚህ አይነት ስለምንጠቀምባቸው ራሱ መናቂባቸው ድረስ አለን። አሁን ራሱ እሳቸው ሽሊላ ወሌ ሽሊላ ወሌ ኮርማ ወራፍ የሙሽራው ደገ ይላል። ብዙ ነው። ተው አታስነካካኝ።
አሁንም በማስረጃ ነው አይደለም ወንድሞች? ተቀበላችሁ አልተቀበላችሁ? ምን እያለ ነው ሰውየው? ሞቷል እኮ ሰውየው፣ የደገሩ ሸህ የሚባለው። ጤና ስጡን እንላለን፣ ጤና እናገኛለን አለ። ኢብራሂም አለይሂ ሰላም የነቢያት ሁሉ አባት ምን ነበር ያለው? ወኢዛ መሪድቱ የታመምኩ ጊዜ ፈሁወ የሽፊኒ የሚያሽረኝ እሱ ነው ነበር አይደል ያለው? ዛሬ ተመልከቱ፣ በአደባባይ የነብዩ ዲን ሰለላሁ ዐለይሂ ወሰለም መውሊድ በሚል የእሳቸውን ልደት ማክበር በሚል ስም በአደባባይ ሃይማኖታችን ሲታረድ ማለት ነው። በቀን ያው በቴሌቪዥን ነው የታየው። ምን ይላል? የወረዳውም እገዛ ስላለበት አለ። ስንት መስጂዶች አሉ ውሃ የሌላቸው መብራት የሌላቸው። የአማራ ክልል ወረዳዎች ለምን እነዚህ መስጂዶች አያግዝም? ጫት የሚቃምበትን ባላህ የሚካድበትን ተመልከቱ። ሀያት ስጡን እንላለን፣ ሀያት እናገኛለን አለ። አላህ ምን ብሎ ሲያበቃ ኢዛ ጃአ አጀል ላ የስተእኺሩነ ሰዓተን ወላ የስተቅዲሙን። ሞት አፋፍ ላይ በደረስን ሰዓት ወደፊት የለ ወደ ኋላ የለ ነው አይደል ያለው? ዛሬ ተመልከቱ ምን እየሰሩ እንደሆነ ወንድሞቼ። ጭራሽ ምን አለ? አይደለም እዚህ ቦታ መተናል ካለንበት ሆነን እሳቸው እየተጠቀምንባቸው ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ምን ብሎ ሲያበቃ የስአሉሁ አለ ይጠይቁታል። መን ፊ ሰማዋቲ ወልአርድ በሰማያትና በምድር ያሉ በጠቅላላ እኮ አላህን ይለምኑታል። ኩለ የውሚን አላህ ደግሞ በየቀኑ ሁወ ፊ ሻአን ስራ ላይ ነው። የታመመን ያሽራል፣ የተቸገረን ይሰጣል፣ ስልጣን ለሚገባው ይሰጣል፣ ከሌላው ላይ ስልጣን። ዓለምን የሚያስተናብረው አላህ በየቀኑ ስራ ላይ ሆኖ ስራቸው የተቋረጠባቸው የሞቱ አካላትን ይሄው እንደምታዩት ሲለምኑ አይተናል ማለት ነው። ሌላ አንድ ስንኝ ሊጨምርላችሁ ምን ይላሉ? ይሁንቦትና በነሰይዳና አላህን እንዳይመስል ይሁንቦትና በነሰይዳና መደሰቻችን ይሁን ያለንበት ዘመን ቆሞ ቀር ሆነናል። ባለንበት ዘመን እኩሉን ሞሽሩት እንዳንቀር ተርበን። ልብ በሉ፣ ይሄ አማርኛ ከእስልምና ያስወጣል። አላህን በጅብሪል ይሁንብህ ብለው አይደለም የለመኑት። አላህ አይደለም የተለመነው። ማን ነው እየለመኑ ያለው? ይሁንቦትና ነብዩ መሐመድ ነው። ልብ በሉ፣ በነሰይዳና በሰይዳና ይሁንቦትና መደሰቻችንን አድርሱልን። ባለንበት ዘመን እኮ ትዳር የለንም፣ ትዳር ስጡን እያሉ። ትዳር ወንድና ሴትን የሚያቀላቅለው ማን ነው? አላህ የቀላቀላቸው ማንም አይለያያቸው። አላህ የለያያቸው ማንም አይቀላቀላቸው። ይሄን አይታችኋል? አያችሁ ባይናችሁ። እዚህ ዓለም ላይ ወንድና ሴት ተዋደድን ይላሉ አይደል? አላህ ካልፈቀደላቸው እንደተላቀሱ ይለያያሉ። ቤተሰብ አልፈልግም ቢል አገር ቢሰበሰብ አላህ የጻፈው ከሆነ ደግሞ ዘላ ቤቱ መታ ትገባለች፣ ተለምኖ ማለት ነው። ተመልከት፣ በዚህ ደረጃ ሕያው አላህን ትተው ምን እያደረጉ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዳሩን እያሏቸው፣ ይሄ ሁሉ በመውሊድ የሚሰራ በደል ነው።
እንግዲህ ያው ተፈጣሪ የተሰጡት ስጦታ ነው። በዚህ መውሊድ የሚመጡት በአለፈው ተስለው የሚሄዱ አሉ። ልጅ አጡ የመከኑ የሚወልዱበት ከዚህ ድንጋይ እንዲያው ተሰጥተው ልጅ ወልዲያችሁ ትትመጡ አምዲገባውን ይዛችሁ ለራሳቸው ወልደው ድንጋይ ይዘው ሄደው ልጅና ድንጋዩን አዝለው ይመጣሉ። መልሰው ይመልሳሉ። መልሰው ደግሞ የነሱ መሰለኖች ወይም ጤና የሌላቸው ወይም ቋንቋ መናገር ወይም ደግሞ አይናቸው የታወሩ በርካታ የተለያየ ችግራቸውን በዚህ ቦታ አምልኮት እንደ ሙራዲያቸው እንደ በሽታቸው ተናግረው ሽረውበት ይመጣሉ። በአመቱ ኮርማቸውን ይዘው መልሰው ይሄዳሉ። በአመቱም ደግሞ የሚመጣው በየሀጃው አቅርቦ ተስሎ ተመልሶ ይሄዳል።
ጥሩ፣ እቺን ድምጽ ፋይል አያችኋት። ከእስልምና እንዳለ ታስወጣለች አታስወጣም? እንጀምር። አንደኛ ስለት ለማን ብቻ ነው የሚገባው ወንድሞች? ለአላህ። ይሄው ስለት ይገባል አሉ። ሁለተኛ ምን አሉ? ከአምልኮት በኩል አሉ። አምልኮ እንደሆነ ራሳቸው ተናገሩ። ምን ብለው ይቀጥፉ ነበር? ሽርኩን ስናጋልጣቸው እኛ መቼ አመለክናቸው ይሉ ነበር። ይሄው ራሳቸው ከአምልኮት በኩል አለ አይደል ሰውየው።
መውለድ ያልቻሉ ድንጋይ ይሰጣቸዋል አለ። እዚህ ቦታ ያለ ድንጋይ ልዩ ድንጋይ ነው፣ ይሰጣቸዋል። ይሄዳሉ፣ ይወልዳሉ አለ። ልጁንና ድንጋዩን ተሸክመው ኮርማውን ይዘው አለ። አልጨረስኩም። ይሄ ራሱ ከእስልምና ያስወጣል አይደለ? ምን አለ? ሐምድ ገባውን ሊከፍሉ ይመጣሉ አለ። ሐምድ ገባ ማለት ምን ማለት ነው? ምስጋናን ለመሙላት። አንድ ሰው እዚህ ምድር ላይ የፈለገ ውለታ ቢውልልህ አሕመዱ ፉላን አይባልም በሸሪዓችን፣ አሽኩሩ ፉላን ነው የሚባለው። ሐምድ የምትለው ቃል ለአላህ ብቻ ስለምትገባ ነው አልሐምዱሊላሂ ረቢል ዓለሚን የምንለው። ሹክርስ ሹክረን ጀዛከላሁ ኸይረን ምንለው ምን ስለሆነ ነው? ቃሉ ራሱ ሐምድ የሚለው ከአላህ ውጭ ለማንም ስለማይሰጥ ነው ወንድሞቼ።
እንግዲህ ሰዎቹ ከእምነት ጋር በተያያዘ ያው የመከኑት ልጅ አጣን ብለው ይመጣሉ። ከዚህ ድንጋይ ተሸክመው ይሄዳሉ። በአመቱ ወልደው ኮርማ ጋር ይዘው ይመጣሉ።
ይሄ ለማጠናከሪያ ነው። ሁለተኛ ያመጣው ያሁኑ ራሱ ሆኖ ሌላ ሰው ደግሞ ደግሞ የሚናገረው ተራው ሰው ነው እንዳትሉ የቀብሩ ባለቤቶች ከሚባሉት ጀባታ ከሚገባላቸው ሰዎች ውስጥ ነው። ሲዋሹን ምን ይላሉ? ድሃን እኮ ነው የምናበላው የመውሊድ ቀን ይላሉ። እኛ በአይናችን ያየነው የድሃ ገንዘብ የሚበላበት እንጂ መውሊድ ለድሃ የሚበላበት ነው። ወንድሞች ምን ያደርጋሉ መሰላችሁ? የሚገባው ገቢ በጣም ከመብዛቱ የተነሳ እርስ በእርስ ይጣሉና ሽማግሌ ይገባል። በቤተሰብ ነው የምናስተዳድረው ይላል። ለፕሮግራሙ ስለማይበቃ ነው፣ ረዣዥም ናቸው ቪዲዮዎቹ። ምን ይላል? በቤተሰብ ነው የምናስተዳድረው፣ የሚገባው ይገባል፣ የሚሰጠው ይሰጥና ከዛ በኋላ ይላል አይገባበትም። አየ በኃይለኛው ነው የሚገባው። እድሜ ልካቸውን ስራ ካልሰሩ ገበሬው ያርሳል ይዞ ከሄደ እንዴት ነው መውሊድ አይቻልም የሚሉ እነሱ ያውቁታል እኮ እንደማይቻል በሸሪዓ እንደሌለ ያውቁታል። ህይወታቸውን ግን የመሰረቱት የድሃውን ኪስ በማውለቅ ላይ ስለሆነ ሁለት ነገር ነው የሚያወልቁት። ልብ በል፣ አቂዳም ኪስም ያወልቃሉ። አቂዳ እንዴት አድርገው ነው የሚያወልቁት? ይሄው ምን አለ ሰውየው፣ እንደ ሙራዳቸው እንደ ስለታቸው አለ። ከገጠማቸው ምን ይሏቸዋል? ሸሆቹ ጋር ሄዳችሁ እኮ በእነሱ ቱፍታና በእነሱ ምርቃት ነው ያገኛችሁት ይሏቸዋል። ካልሆነስ ምን ይሏቸዋል? ሲድቅ ስላላልክ ነው ከልብህ ስላላመንክ እንጂ። ከዚህ በፊት ሌላ ቦታ አሰምቼዋለሁ። ደገር የሚባለው ቦታ ላይ አንድ ሴት ነበረች፣ ልጅ መውለድ ያቃታት ይላል። መታ ስታለቅስባቸው ምን ሆንሽ? መውለድ አልቻልኩም። ሲቅሙ የነበረውን ጫት አነሱና አለ ከአፈር ጋር አሸት አሸት አድርገው መቀነቷ ላይ ቆጠሩላትና የሚቀጥለው ዓመት ስትመጪ፣ ይሄ ወላሂ በድምፅም አለ በመጽሐፍም ከአንዋር መስጂድ በር ላይ ነው የገዛሁት። ምን የሚል አራት አይናዎቹ የሚል መጽሐፍ አለ፣ ቤት ያስቀምጨዋለሁ። ሽርኩን ከዛ እያወጣሁ እያስተማርኩበት ምን ይላል? ጫት ቱፍታቸውን ከአፋቸው ላይ በአፈር አሽተው መቀነቷ ላይ ቋጥረው ሰጧት ይላል። እሷ ከቤቱ የሚቀጥለው ዓመት ወልደሽ ትመጫለሽ ሲሏት እሷ ከቤቱ እንደወጣች አውልቃ መቀነቷ ምን አደረገችው አለ፣ ቋጥኝ ስር ጥላው ሄደች አለ። የሚቀጥለው ዓመት እያለቀሰች መጣች አለ። ምን ሆንሽ? ምን አስለቀሰሽ? ትወልጃለሽ ብላችሁ ነበረ፣ እስካሁን ይኸው ለልጅ ለመሳመቻ በቃኝ። ከጌታቸው ጋር እሰጣ ገባ ያዙ ይላል መጽሐፉ። ሰጣ ገባ ማለት በአዲስ አበባኛ ምን ማለት ነው? ሰፋጣ ማለት ነው። አላህን ተሳፈጡት። አንተ ለምንድን ነው የማታመጣው ምናምን ብለው ማለት ነው። ከዛ በኋላ ሀድራው ሲፋፋ ማለት መጽሐፍ ጸሐፊው በድምፅም አለ። ሀድራው ሲፋፋ ማለት ምን አደረጉ አለ። አምና ሴትየዋ እንግዲህ የሩቁን ያውቃሉ እኮ ሊልህ ነው። አሁን ወደ ነብዩ እመጣላቸዋለሁ። ነብዩ ሰለላሁ ዐለይሂ ወሰለም እንኳን የሩቁ እንደማያውቁ አይደለም ይሄ ግለሰብ። አምና ሴትየዋ ጫትና አፈር ቱፍታ ጥላ የሄደችበት ቦታ ላይ ሄዱና አለ እንግዲህ በዛ ጋር እኮ ሲመላለሱ አይተውት ማያውቅ ከአንድ ወር ወደ ሁለት ወር ከሁለት ወር ወደ ሶስት ወር 9 ወር እስኪደርስ ድረስ አይተው ማያውቁትን ልጅ ምን አደረጉ? ሄዱና አለ በጋቢያቸው ጠቅልለው አዲስ እትብቱ የተቆረጠ ህፃን ልጅ አምጥተው ሰጥቷታል። አሁን እንዲህ አይነቱን ታሪክ እንዳትፈትሽ ምን ይሉሃል? ሰሂህ ነው ወይ ማስረጃው ምንድነው እንዳትል ምን ይሉሃል? ሲድቅ አትልም ወይ ይሉሃል። አሁን ያመጣሁላችሁ ካልተሳካለት ሰውየው ምን ይሉታል? ሲድቅ ስላላልክ እኮ ነው ከልብ ስላላመንክ ነው ይሉታል። ሲሳካለት አላህ የሰጠውን ራሱ ምን ይሉታል? ሸሆቹ ባደረጉልህ ዱዓ ነው ይሉታል። ከዛ እቺው ሴት ይባላል ሄደች ልጇን ይዛ በአመት ከምናምኗ ነው ልጇ ሞተባት አሉ። ይሄ ደግሞ በድምጽ ነው ያለው። ልጇ ሲሞትባት ከጎጃም ነው የመጣችው ይላል። እንቅበረው ሲል የአካባቢው ሰው በፍጹም ልጁ አባት አለው አለች አሉ። ከጫትና ካፈር የተገኘ አይደለም። ጫቱ የማን ነው?
የዚህ ሸህ አይደለ አባቱ ጋር ሳልወስደው ብላ ሬሳ ተሸክማ መጣች አሉ። ሸህዬ አባታቸውን ሊዘይሩ ሄደው ነበር ይላል። ከዛስ ጠብቂያቸው ሲባል አልጠብቅም ብላ መንገድ ስትጀምር ተገናኙ አለ። ስታለቅስ ምን ሆንሽ? ያ የሰጡኝ ልጅ እኮ ሞተብኝ፣ እስቲ አስቀምጨዋሉና ሆዱን ነካ ነካ ሲያረጉት አለ አንትሼ ብሎ ተነሳ። ወላሂ እናንተ እኮ ትስቃላችሁ። ወላሂ ይሄ እኮ በቴሌቪዥን የታየ እኮ ነው። የኛ ያልሆነን ነገር በቴሌቪዥን ያሳዩብናል። ተውሂድ አሁን በቴሌቪዥን ሲሰበክ ሰምታችኋል? በኢትዮጵያ ቴሌቪዥን፣ በፋና፣ በአማራ ቴሌቪዥን፣ በደቡብ፣ በኦሮሚያ ቴሌቪዥን ስለ ተውሂድ ሲነገር ሰምታችሁ አይታችሁ ታውቃላችሁ? እንዲህ አይነቱ ግን የገሪባ ታሪክ ከኛ ሸሪዓ ጋር የሌለ የኛ አስመስለው ያቀርቡብናል። ከዛ የቦታው ስም ሀጤሳ ተባለ ብለው ይሄ ሰውዬ እኮ ሀጤሳ ሄደን ሻወራችንን ወስደን ነበር የምንንቀሳቀሰው ይላል። ተመልከቱ ወንድሞቼ፣ ሃይማኖታችን በዚህ ደረጃ ደባ እየተፈጸመበት ነው። ሌላው ምን ይላሉ ደግሞ? ቅጥፈት ነው ደግሞ ይሄ። በእስልምና ልብ በሉ፣ አይደለም አላህ ላይ፣ አይደለም ኢስላም ላይ፣ አይደለም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ እኔ ባንተ አንተ በእኔ ላይ መዋሸት ተከልክሏል። ይሄን ማያቅ ሙስሊም አለ? ውሸት ከትልልቅ ወንጀሎች እንደሆነ ጥሩ። ውሸቱ ምን ያከፋዋል? በእስልምና ላይ ሲሆን ግን ውሸቱ የከፋ ይሆናል። ለምሳሌ ምን ይላሉ? ረቢዕ አልአወል የገባ ጊዜና በሃኢሙ ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና ይላሉ። አማርኛ ነው አሁን ያነበብኩላችሁ፣ ቀስ ብዬ ደግሞ ላንብበው። ረቢዕ አልአወል ማለት ይሄ መውሊድ የሚሉት የሚከበርበት ወር የገባ ጊዜ በሃኢሙ ማለት እንስሳው ማለት ነው። እንስሳው ሁሉ ያቀርባል ምስጋና ለማ? ለአላህ። እሺ አሁን ጥያቄ ልንጠይቅ ነው። ቁርአን ላይ የትኛው ሱራ ላይ ነው ይሄ? ቡኻሪ፣ ሙስሊም፣ ነሳኢ፣ ኢብን ማጃ፣ አቡ ዳውድ፣ ኢማሙ አህመድ እነዚህ ከፊቂህ ኪታቦች ከየትኛው ነው? በእስልምና ዝም ብለህ ብድግ ብለህ እና ምን መሰላችሁ እያልክ ከኋላ ኪስ wallet እንደምታወጣው ዝም ብለህ በሸሪዓ ላይ መዋሸት ይቻላል እንዴ? አሁን መውሊድን እኮ ለነሱ ምን ለማድረግ መሰለ ይቻላል ለማለት ኢስላም ላይ ዋሽተው ይጀምራል። በሃኢም ማለት እንስሳ ማለት ነው። እንስሳው ሁሉ ያቀርባል ምስጋና ምን እያለ ስትላቸው ለመውሊድ አድርገን እያለ መውላና ማለት አላህ ሆይ ለመውሊድ አድርገን እንታረድ ይላሉ አሉ። ውሸታቸውን እኮ ነው። ቆይ ወንድሞቼ ውሸት ነው አይደለም? ቢል ኖሮ ማለት ነው። ቢል ኖሮ ሚለው ማን ነበር? ቢል ኖሮ ማን ነበር ይሄን የሚለው? ለኢስማኤል አለይሂ ሰላም መታረድ ጊዜ ማለት ነው። ትልቁ እርድ ትልቁ መስዋዕት ያ ነው አይደል? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተገኙበት ዝርያ የኢስማኤል ዝርያ ነው አይደለም? እንደው እውነት መታረድ ቢኖርባቸው ኖሮ እንስሳዎች ለአረፋ ቀን አድርገን ይሉ ነበር፣ የውመል ሐጅ አልአክበር ለተባለው። ዛሬ ግን መውሊድን ለማክበር እሺ፣ አሁን ወደ ነብዩ እየመጣሁላችሁ ስለሆነ ነው ሰለላሁ ዐለይሂ ወሰለም። ነብዩ የሌላቸውን ስልጣን ይሰጧቸዋል ብያለሁ አላልኩ? ብለዋል ብያለሁ። ጥሩ። እሳቸው ሞተዋል አልሞቱ? ከዚህ እንጀምር። ሞተዋል አልሞቱ? እርግጠኛ ናችሁ? በምን አወቃችሁ? በማስረጃ አይደለ ሃይማኖታችን? አላህ ምን አለ? ኢነከ መይቱ ወኢነሁም መይቱን፣ አንተም ሟች ነህ እነሱም ሟች ናቸው አላቸው ከመሞታቸው በፊት። ከዛ አቡበክር ስዲቅ ደግሞ ልክ ሲሞቱ ምን አለ? ዑመር እንዲያውም ምን አለ ረዲየላሁ ዐንሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል ያለ ሰው አንገቱን ነው በሰይፍ ምቀላው አለ። ሙሳ ወደ ጌታቸው እንደሄዱት ነው እሳቸው የሚሄዱት አለ። አቡበክር ምን አለው? ቁጭ በል አለው። ቁጭ አለ። ከዛ ምን አለ? ሙሐመድን የሚያመልክ ከነበረ ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ካለ ግን አላሁ ሐዩ ላ ይሙት አለ። ከዛ በኋላ የቁርአን አንቀጽ ቀራ። ዑመር ምን አለ? እቺን አንቀጽ ከዚህ በፊት ሰምቻት ማላቅ መሰለችኝ አለ። ተረጋጋ አልተረጋጋ? ተረጋጋ። ከዛ በኋላ እሳቸውን ቀበሩ አይደለ? ሶሃባዎች የእሳቸውን ሞት አምነው ተቀብለዋል። ዛሬ እኛ ጋር ያለው ችግር ምንድነው? እሳቸውን ሞተዋል ለማለት ራሱ አህባሾች ዘንድ ቀብር አምላኪዎች ዘንድ የእሳቸውን ክብር ልታጎድፍ ነው ወይ ይለዋል። ክብራቸው መሞታቸው ነው። ማይሞተውን አንድ አላህ መያዝ ብቻ ነው። የውመል ቂያማ ከእሳቸው ጋር እንዲቀሰቅስ የእሳቸውን ሱና ያዝ እንጂ እሳቸውን አላህ ዘላለም አላረጋቸውም። ጅብሪል አለይሂ ሰላም ምን አላቸው? ሙሐመድ ሆይ አላቸው ሰለላሁ ዐለይሂ ወሰለም የፈለከውን ያህል ኑር አላቸው፣ ትሞታለህ አላቸው። ይሄው እነዚህ ሁሉ ለመሞታቸው ምናችን ናቸው? ማስረጃ ናቸው። ምን አሉ? የውመል ቂያማ የመጀመሪያው ሰው ቀብሬ ተከፍቶልኝ መወጣው እኔ ነኝ አሉ። ቁጭ ብለው አላሁመ ሰሊ ምናምን ይሉና መርሃባ ነቢ መርሃባ ሲሉ ይቆማሉ። ይሄን አይታችኋል አላያችሁም? በቪዲዮዎቻቸው ይቆማሉ አይቆሙም? ወንድሞች ይቆማሉ። ከዛ እጃቸውን እንደ ሰላት እንዲያ መርሃባ ነቢ መርሃባ ይላል። ምንድነው የምትሰሩት ስትላቸው ነብዩ እኮ መጥተዋል ይለዋል። ስለመጡ እኮ ነው የሚቆሙላቸው እንደነሱ እሳቤ ማለት ነው እንጂ ቢስሚላሂ ራህማን ራሂም ምናምን ይሉት አለ። ለምን እሱን ቁጭ ብለው ይላሉ? ጥያቄያችን ማለት ነው። ሌላውን ለምን ቁጭ ብለው ይላሉ? መርሃባ ላይ ሲደርሱ ለምን ብድግ ይላሉ? መርሃባ ማለት ቋንቋዊ ትርጉሙ ምንድነው? ቤት ሽማግሌዎች መጡ ለምሳሌ ልጅ ሊጠይቁ ወይ አንተን ከሰው ጋር ሊያስታርቁ፣ ገና እንግዳዎቹ ከበር ሲመጡ ምን ታደርጋለህ? አብሽሩ አብሽሩ መርሃባ አሰላሙ አለይኩም እንግዶቻችን እንኳን ደህና መጣችሁ ይባላል አይባልም? መርሃባ ነቢ ሲሉ ምን ስለሚፈልጉበት ነው ወንድሞቼ? እሳቸው መጥተዋል ስለሚሉ ነው። በደንብ ላጠናክርላችሁ። ሌላ መንዙማ አላቸው። ምን የሚሉበት? መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ ይላል። አሽከር ማለት በጎጃም፣ በወሎ፣ በጎንደር አማርኛ ምን ማለት ነው? ባሪያ ማለት ነው። እኛ የነብዩ ባሪያዎች ነን እንዴ? አይደለንም። እኛ የማን ባሪያዎች ነን? የአላህ ባሪያዎች ነን። እኛም እሳቸው የአላህ ባሪያዎች ነን። እንቀጥል። በደንብ የሚያጠናክርልን ለእሳቸው አምልኮ እንደሚሰጧቸው ሐታ ከዚህ ሐዲስ ጋር ተጋጭተው ክህደት ውስጥ እንደወደቁ ምን ይላሉ? ህዝቡ ጠቅላላ ቁጭ ብሏል። የሽርክ መንዙማ ባዩ ሰውዬ ማይክሮፎኑን ይዞ አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢ መጡላችሁ ሲላቸው ሰዎቹ እንዲህ ይላሉ። እውነታ እንደ በረኛ ታሉ እንዲህ ይላሉ። ያያሉ። ቆይ ልክ ናቸው አይደሉም? ሰዎቹ በአማርኛ አወራቸው። የት መዘጋጃ ቤት በአማርኛ ነገራቸው። ህዝቡ አማርኛ ይረዳል አይረዳም? አይዟችሁ ተደሰቱ ነቢይ መጡላችሁ እንደዚህ ያለ ከነ አስሃባዎቹ ነቢይ መጡላችሁ ሲላቸው ሰው እንዲህ ይላል። አዎ የት አሉ? ማየት አለብን አይደል? ከመጡ ማየት አለብን የለብንም? አለብን። አያችሁ አይደል? ክህደት ይፈጸማል የምንለው በዚህ ነው። እሳቸው ምን ብለው ሲያበቁ የመጀመሪያ ቀብሬ ተከፍቶልኝ መወጣው እኔ ነኝ ብለው ሲያበቁ ሰውየው ምን ይላል? ይሄ የሽርክ መንዙማ ባይ ጥፍራችሁን ተቆርጣችሁ ጃዌውን አጭሳችሁ ሰንደል ለኩሳችሁ አትዘጋጁም ወይ ሹም ሲዘይራችሁ ይላል። መገን ነብይ ሁሉ ቀላቢ ይሏቸዋል። በዚሁ በመውሊድ ማለት ነው። ከዚህ በላይ በአይናችን አንዋር መስጂድ ላይ ፈድሉ የሚባለው ይሄ ቀዩ ሰውዬ ወንዶች ጋር እኛ ጋር ተቀላቅሎ ማይሰግደው ሰውዬ የመውሊድ ቀን ግን ይወጣል። ከዛ ከሴቶቹ መንደር ይወጣና ሴቶቹ ጋር አይደል የሚሰግደው? ከዛ ይወጣና ወደ ወንዶች ይቀላቀላል። ሴቶቹን ከታች ያደርጋቸዋል። እሱ ከላይ የሆነና ደረጃ ላይ ብዙ ጫት በዚህ ይዛል። በፎቶ ደጋግሜ ለቅቄያለሁ። አንድ እንጨት እየመዘዘ እንዲህ ሲላቸው እሱን ለመውሰድ ሴቶቹ እዛ ልክ ሀጀረል አስወድን ሙስሊሞች ለመንካት እንደሚጋፉት ከፈድሉ እጅ የወጣችውን ጫት ለመውሰድ ሴቶች ሲሻሙ አሳይቻለሁ። አላሳየሁም? ወንድሞች አሳይቻለሁ። ስለዚህ በመውሊድ ከዚህ በላይ በደል ምን ይሰራ? ከሽርኩ ጀመር፣ ቢድዓውን አየን፣ ጫቱን አየን፣ ወደ ዝሙቱ እንምጣ። ድንኳን ድንኳን ይደኮናል በየመውሊድ ማክበሪያው ቦታ። ራሳቸው መውሊድ ሲያከብሩ የነበሩ ሰዎች የነገሩን እናገራል። ልክ ከብት በዱላ እንደሚጠበቀው አሉ ወንድና ሴት ዝሙት እንዳይሰራ በዱላ በየስርቻው ይጠበቃል አሉ። ጠዋት ግን ኮንደም ይለቀማል አሉ። በነብዩ መውሊድ ነው ኮንደም የሚለቀመው። እውነት እሳቸውን የወደደ ዝሙት ይሰራል? እውነት እሳቸውን የወደደ ወንድና ሴት ይቀላቀላል? የተፈለገው ግን የእሳቸውን ዲን መግደል ነው። የእሳቸውን ዲን ማለምለም የፈለገማ ቁጭ ብሎ ሐዲስ ይቀራ ነበር። ሐዲስ ሲቀራ የሉም ቦታው ላይ። ጫት ያለበት ቦታ አለ። ጫት ትውልዱን ገሎታል ትላለህ። ዝምበል ምድረ ወሃቢ ይልሃል። ቻይና በነገራችን ላይ ጫት ታስገባ ነበር። ቻይናዎች ሃይማኖት አላቸው እንዴ? የላቸውም። ኮሚኒስቶች ናቸው። ይሄን ጫት አስገብተው አዩት፣ ህዝባቸው ላይ ያመጣውን ጣጣ አስቆሙ። ቻይናዎች ወሃቢዮች ናቸው። እሺ የኢትዮጵያ መንግስት ወሃቢ ነው? ክርስቲያን ነው አይደል? የኢትዮጵያ መንግስት እስር ቤት ውስጥ አይፈቅድም ጫት። አላያችሁም? የሰፈር ውስጥ ፖሊስ ጣቢያ ሂዱ እስቲ የተለጠፈ ታያላችሁ። ለታራሚዎች ደህንነት ሲባል እና ታርመው እንዲወጡ ሲባል ጫትና ሲጋራ ማስገባት ክልክል ነው። ዛሬ እኮ መስጂድ በር ላይ አጭሰው ሰዎች እንዲረግጠው የሚገቡ አሉ። ጫታቸውን ይዘው ገብተው የውዱ ማድረጊያ ላይ የሚጉመጠመጡ አሉ። ደቃቅ ከመሆኑ የተነሳ ጥርሳቸው ውስጥ ይይዙታል። በሚገርም ሁኔታ እኔ የጫት ግሳት አጋጥሞኝ ያውቃል። አጠገቤ የሆነ ሰው ሰግዶ አላስታውቅ ሱጁድ ላይ ነኝ። ለነሱ ሲቅሙት ምን ያህል ምን ያርጋቸው ባላቅም ቅመው ቅመው ግን ሱጁድ ላይ ሆነው አያግዙብህ። በቃ አራቱን ወደዚህ አራቱን ወደዚህ ይዘርሩታል። በቃ ማይቅመው ሹፉ ለውዝ ራስህ ስትበላው ደስ ይላል አይልም? ግን አንተ ለውዝ በልተህ ሰው አጠገብህ ሲሸት ይከብዳል አይደል? ወይም አንተ ሌላ ሰው ለውዝ የበላ አፉ ሲሸት ይደብራል አይደብርም? ያውም ለውዝ ምን ከመሆኑ ጋር ከአላህ የተፈቀደ ከመሆኑ ጋር። ጫት እኮ ማለት ነው ግሳቱ ራሱ አንተ የቀይ ወጥ ግሳት ምናምን ራሱ እንደዛ አይረብሽም። የመጨረሻ ግም የሆነ ነገር በቃ እንዲህ ሰው ሲረብሽ፣ ሙስሊሙ ግን ምንም አማራጭ የለውም ለአላህ ሲል ከመተው ውጭ። ሐኪም ቤት ሄዶ የቀረ 6 ወር ነው ጨጓራ ካንሰር ያሳያል ሲባል ግን አንድ ቀን ይፈጃል ወንድሞቼ ለማቆም። ብዙ ሰዎች ከጫት የሚላቀቁት ምን ሆነው ነው? ሐኪም ይሄዳል፣ ይጽፍለታል ኮምፒውተሩን ከፍቶ ጨጓራው በጣም አስደንጋጭ ሁኔታ ደርሷል፣ አልሰሩ እንዲሆነ እዛው ሆኖ ሰውየው ኪሎ ይቀንሳል። እና ጨጓራ ተቆርጦ ሳይወጣ ምናምን ሲለው ያ በቃ ለአንዴና ለመጨረሻ ጊዜ ጫት በደረሰበት አይደርስ ይደርሳል። ወንድሞች ግን አላህና መልእክተኛው ይሄን መርዝ ተው ብለውሃል። ተው ሲባል ሰው ይተዋል እንዴ? እባክህ ዝም በል አንተ ወሃቢ፣ አባቶቻችን ስንት ዓመት ቅመው ምን ሆኑና እናንተ ከመጣችሁ ድርቅ መጣ። ሽርክ ነው ድርቅን የሚያመጣው፣ ጫት ነው ድርቅን የሚያመጣው። ካልሰራ የጤፉን መሬት በጫት ከተካኸው እንዴት ብሎ ለህዝቡ ጫት ጤፍ ይብቀልለት? እንዴት ብሎ አትክልት ይብቀልለት? የባህር ዳሩ ይባላል ጀት ያደርጋል ይላሉ። 24 ሰዓት straight በግራም ነው የሚሸጠው አሉ። እንጨቱ የለም ቅጠሏ ብቻ ነው የምትሸጠው አሉ። ሹፌሮቹ አንዴ እሱን ይወስዳሉ። 24 ሰዓት ልክ drug መሆኑን የምታውቀው አንዴ ይወጋል፣ እንዲህ እንደፈጠጠ ንቅንቅ የለም። ሹፌሮቹ እሱ ነው አይደል የሚቅሙት? የሰው ልጅ አላህ ሲፈጥረው ሰርቶ እንዲተኛ እንዲያርፍ አዟል አላዘዘም? ስለዚህ ይሄ መውሊድ የተባለ ነገር ይሄው በማስረጃኛ ማስረጃችን እናቀርበናል። ማስረጃ አለን ካሉ ማምጣት ይችላሉ። የመጨረሻ ነጥብ የሚሆነው መጀመሪያም እንደነገርኳችሁ ሶሃባዎች እማያውቁት ዲን ዲን ሊሆን አይችልም። ይሄን ሁሌ ያዙልኝ። ማንም ሰው መጥቶ አዲስ ነገር ይዞባችሁ ቢመጣ ሶሃባዎች ካላወቁት ያ ዲን ዲን ሊባል አይችልም። አላህ ምን አለ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። እዚች ድረስ ልተርጉምላችሁ። والسابقون ማለት ቀደምቶች ማለት ነው። من المهاجرين ከስደተኞች፣ والأنصار ስደተኞቹን ከተቀበሏቸው የመዲና ሰዎች፣ እነዚህን አላህ ያለ መስፈርት ወደደ። ከዛ ምን አለ? والذين اتبعوهم بإحسان ከነሱ በኋላ የሚመጡት ግን አለ እነሱን በበጎ የተከተሉ ጊዜ ነው አለ። ምን የሚያገኙት? ረዲየላሁ አንሁም አላህ እኮ ከነሱ ይወዳል አለ። ወረዱ አንህ እነሱም ከሱ ይወዳሉ። ሁለቱ ላይ አንዲትም መስፈርት አላስቀመጠባቸው፣ በቃ ወደዳቸው። ከዚህ አሁን ከቀረውላችሁ በታች ያለው እንዳለ ጀነት ውስጥ ይሄ ተዘጋጅቶላቸዋል፣ ይሄ ይሄ የሚል ነው። እኛን ግን ምን መስፈርት አደረገብን? እነሱ በሄዱበት መንገድ እንድንሄድ ዘንድ መስፈርት ተደረገብን። ወለዚነ ተበኡሁም ቢኢህሳን እነሱም በበጎ የተከተሏቸው አለ። አንድ አንቀጽ እንጨምር። አላህ ምን አለ? ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው አለ። ወኢን ተወለው ፈኢነማ ሁም ፊ ሺቃቅ ፈሰየክፊከሁሙላህ ወሁወ ሰሚዑል ዓሊም። ፈኢን አመኑ ካመኑ ቢሚስሊ ማ አመንቱም ቢህ እናንተ ሶሃባዎች ባመናችሁበት መንገድ ልክ በሱ አምሳያ ካመኑ ፈቀድ ኢህተደው በእርግጥ ተመርተዋል አለ። ወኢን ተወለው ይሄን ግን እምቢ ብለው ከዞሩ ፈኢነማ ሁም ፊ ሽቃቅ እነሱ እኮ ምን ውስጥ ናቸው? መለያየት መወዛገብ ውስጥ ናቸው። ይቺን በምሳሌ እናምጣት ወንድሞቼ። የቃጥባሬ ተከታዮች አብሬት ይሄዳሉ እንዴ? መልሱልኝ እንጂ አይሄዱም። የአብሬት ተከታዮች ቃጥባሬ ይሄዳሉ? አይሄዱም። ለምን?
አንተ አይዋደዱም። የሚያከብሩት አምልኮ የተለያየ ነው።
የሚያመልኩትም የተለያየ ነው። አይዋደዱም። የኛ ሸህ ይበልጣል፣ የኛ ሸህ ይበልጣል ይባባላሉ። እኛስ እዚህም መስጂድ እንሄዳለን፣ እላይ ጋር ያለችው መስጂድ እንሄዳለን። የቃጥባሬን ኮፍያ የሚለብሱት ለምሳሌ አብሬቶች የእነሱን የቃጥባሬዎቹን ኮፍያውን ይለብሱታል? አይለብሱትም። የቃጥባሬ ኮፍያ የሚለብሰው የቃጥባሬ አምላኪ ብቻ ነው። ልብ በል። ለቃጥባሬ ደግሞ አምልኮ እንደሚሰጥ በማስረጃ አምጥተናል አይደል? አዎ። ስለዚህ አላህ ምን አለ? እናንተ ሶሃባዎች ካመናችሁበት መንገድ ውጭ ሌላ መንገድ የሚሄድ ሰው ካለ አለ ፈኢነማ ሁም ፊ ሽቃቅ አለ። እነሱ እኮ በመወዛገብ በልዩነት ውስጥ ነው ያሉት። እንዲያውም በፊት አብሬቶች የቃጥባሬን ኮፍያ ሲያገኙ እሳት ውስጥ ይከቱ ነበር። ሁለቱም ምኖች ናቸው? ጉራጌዎች ናቸው አይደለም? የአብሬት ሼኽም ጉራጌ ነው፣ የቃጥባሬው ሼኽም ጉራጌ ነው። አምላኪዎቻቸውም ጉራጌ ናቸው። ሐታ በዘር ነው የተለያዩት እንዳትል፣ በዘር አይደለም የተለያዩት፣ በአምልኮ ስለተለያዩ። የአልከሶ አምላኪ አብሬት ሲሄድ አታገኘው። የኑር ሁሴን አምላኪ ኑር ሁሴን ከሁሉ ይበልጣል ባይ ነው። ልብ በል። አባድር ጾማ ያሳድር የሚሉት የሐረር ሰዎች አሊ ጎንደር አይሉም። ልብ በል። አላህ ይኸው በታተናቸው። በሶሃባዎች መንገድ ላይ ቢሰበሰቡስ ኖሮ ሳውዲ አገር ያለ የ30 ዓመት ወጣትና ኢትዮጵያ ውስጥ ያለ የ30 ዓመት ወጣት ድንገት በቋንቋ ደረጃ ይለያዩ ይሆናል እንጂ በእምነታቸው አንድ ናቸው። ለምን? ሱና ነው የሚከተሉት። መሪያቸው ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም። ሸሪዓተል ኢስላም የነብዩ ሱና አይደል? ጌታቸው ማን ነው? አላህ ነው። ዛሬ ግን ይኸው ቃጥባሪዎች እንደምታዩት ጌታዬ እያለ የሚጠራው ማን ነው? አቡል ጀበል የተባለውን ሰው ነው። ስለዚህ ዲናችንን እንጠብቅ። እነዚህን ኃይላት መንግስታት በተቀያየሩ ቁጥር ቢደግፏቸው የኛ ደጋፊ ማን ነው? የኛ ደጋፊያችን አላህ ነውና ህዝቡን እንዲህ በአደባባይ ወደ ክህደት ሲመሩት እያየን ዝም ልንል አይገባም። ተመልከቱ፣ ክርስቲያኖች ማይሉትን አገራችን ላይ ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎቹ ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይላሉ። ይሄ የቃጥባሬ ልጅ የሚባለው አቡል ጀበል ጥንት እዚያም እዚህ ምድር ላይ ከመምጣቱ በፊት የሰራውን ጉድ ዛሬ ልናገረው አለ። የአላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው አሉ። እንግዲህ አቡል ጀበል የተባለው አባቱን እንኳን መፍጠር ማይችለው ራሱ ሲፈጠር እንኳን ያላየውን ሰውዬ ምን ይሉታል? ይሄን ክህደት ቆይ ጎረቤቶቻችን ክርስቲያኖች ናቸው አይደሉ? ከነሱ ሰምተናል። ዒሳ ነው አደምን የፈጠረው ሲሉ ሰምተን እናውቃለን? አናውቅም። ይሄው ምን ይላሉ ቃጥባሬዎች? የአደም ጭቃ ነው እጁን ያጠቆረው ይላሉ። ነበር ያሳመረ ማንን? አደምን ያሳመረው እኮ የቀረጸው ሌሎቹ ሲያቦኩ መላእክቶች ይሁኑ ምን ጭቃውን ሲያቦኩ አደምን የቀረጸው ማን ነው እያሉ ነው። የአደም ልጅ የሆነው ማን? አቡል ጀበል ነው እያሉ ነው። ይሄን ክህደት የት ሄደን እንጩህ ወንድሞቼ? የት እንሂድ? ቀጠሉና ምን አሉ? ያም አይነት እኮ ነው የሚታየው በእግሩ አሉ። ዋና ረጋጭ ነበር ደባልቆ አፈሩን አቡል ጀበል ግርማ አለው ለመልኩ አሉ። አደም የተፈጠረበትን ጭቃ እንዲህ ያረገ በቃ የጉራጌ ቤት እንደሚሰራው የጭቃ ቤት እንደሚሰራው እንዲህ አርጎ አብክቶ አደምን እንዲህ ያረገ መርጎ አፍንጫ ምናምን የሰጠው እሱ ነው እያሉ። ይሄ እኮ ደምም ያስለቅስ ነው። ከአላህ ቃል ጋር ስለሚጋጭ ምን ከሚለው ጋር ኢብሊስን አላህ ምን አለው? ያ ኢብሊስ አንተ ሸይጣን ሆይ ما منعك ምን ከለከለህ? أن تسجد ከመስገድ لما خلقت ከፈጠርኩት بيدي በሁለት እጆቼ የፈጠርኩትን አደም ለሱ ከመስገድ ምን ከለከለህ አለው። ከዚህ አንቀጽ ምን ያዝ? አላህ ራሱ ነው አደምን በሁለት እጆቹ የፈጠረው ነው አይደለም? የቃጥባሬ ልጅ እኮ ማለት ነው ይሄ አቡል ጀበል የሚባለው። ጀበል የሚል ጦር ኃይሎች ጋር አንድ ታክሲ ያላያችሁ? ልክ ክርስቲያኖቹ 19 ገብርኤል ምናምን እንደሚሉት ጀበል የምትል ታክሲ አለች። አሁን ለመብዛት እየሞከሩ ነው። ይሄ ኮፍያቸው ከምንም ጊዜ በላይ አሁን እየበዛ አልመጣ። ወደ ከተማ ስትወጡ በተለይ ተመልከቱ። በታክሲ ደረጃ ነሷራዎቹ 12 19 21 ብለው እንደሚጽፉት ጀበል እያሉ እየጻፉ ነው። ማንን? ይሄን ሰውዬ ማለት ነው። እስልምናችን ከተናደ በኋላ አላህ ከተቆጣብን በኋላ ብንጮህ ዋጋ የለውምና ቁጥር አንድ የወንጀሎች ሁሉ አቻ የሌለው ሽርክ ነው። ከሽርክ ራሳችንን እንጠብቅ። ከዛ ቢድዓ፣ ከዛ እያለ ራሱን ችሎ ተርታ አለው። ተርታውን አላህ ያሳውቀን። አላህ ሀገራችንን ሰላም ያርግልን። በሱና ላይ አላህ ይሰብስበን። የተውሂድ ሰዎች ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።